ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ። ከኦኤምኤን ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን እናንተ የማደርሰው ጫልቱ ነኝ። አብራችሁን ቆዩ። መንግስት የኦሮሞ ነጻነት ሰራዊትን ለመዋጋት በሚል ሰበብ በተለያዩ የኦሮሚያ አካባቢዎች የሚፈጽመው የአየር ድብደባ ተጠናክሮ መቀጠሉን በንጹሃን ላይ ጉዳት እያደረሰ መሆኑ ተገለጸ። በምዕራብ ወለጋ ዞን ቤጊና ሀሩ መንግስት በፈጸመው የአየር ድብደባ ሰላማዊ ሰዎች መገደላቸውን ምንጮች ለኦኤምኤን ገልጸዋል። በጥቃቱ በርካቶችም መቁሰላቸውን አክለዋል። ከ3 ቀናት በፊት በምዕራብ ወለጋ ዞን ቤጊ ወረዳ ሎጲ ቀበሌ በሰላማዊ ሰዎች ላይ በተፈጸመ የአየር ድብደባ የንጹሃን ሕይወት መጥፋቱን፣ የነዋሪዎች ቤት ንብረት መውደሙን ምንጮች ገልጸዋል። ይህ ዘገባ እስከተጠናቀረበት ጊዜ ድረስ በቤጊ በተፈጸመው የአየር ጥቃት ምን ያህል ሰዎች እንደሞቱና እንደቆሰሉ በውል የታወቀ ነገር የለም። በተመሳሳይ ከቀናት በፊት በዚሁ ዞን ሀሩ ወረዳ በተፈጸመ የአየር ጥቃት ሶስት ሰላማዊ ሰዎች መገደላቸውን ምንጮች አስታውሰዋል። በአየር ድብደባው የንጹሃን ዜጎች ሕይወት መጥፋቱን ተከትሎ ህብረተሰቡ በከፍተኛ ድንጋጤ ውስጥ መግባቱን ምንጮች አክለዋል። ባሳለፍነው እሁድ በቤጊ ወረዳ ሎጲ ቀበሌ በተፈጸመ የአየር ጥቃት አምስት ሰዎች መገደላቸውንና ብዙዎች መቁሰላቸው ይታወሳል። በኦሮሚያ ክልል የተለያዩ አካባቢዎች የመንግስት ጦር ሰላማዊ ሰዎች ላይ እየወሰደው ያለው የአየር ድብደባና ግድያን በማውገዝ በተለያዩ ሀገራት ሰልፎች ሊደረጉ ነው ተባለ። በእንግሊዝ በለንደን ታህሳስ 1 ቀን በጠቅላይ ሚኒስትር ጽሕፈት ቤት ፊት ለፊት የተቃውሞ ሰልፍ ለማድረግ ቅድመ ዝግጅት መጠናቀቃቸውን የሰልፉ አዘጋጆች ለኦኤምኤን ገልጸዋል። በኔዘርላንድም በተመሳሳይ ቀን ተመሳሳይ የተቃውሞ ሰልፎች እንደሚደረጉ አዘጋጆቹ ተናግረዋል። December ወይም ደግሞ ታህሳስ 2 ቀን 2022 በኖርዌይ የተቃውሞ ሰልፎች ይደረጋሉ ተብሏል። የሰልፉ አስተባባሪዎች እንዳሉት የኦሮሞ ሕዝብ በኢትዮጵያ ከፍተኛ ስቃይ እየደረሰበት ነው። በዚህ አስቸጋሪ ወቅት ለሕዝብ ድምጽ መሆን ወሳኝ መሆኑን ገልጸው የኦሮሞ ተወላጆች፣ ሀገር ወዳድና የሰብአዊ መብት ተሟጋቾች በሰልፉ ላይ በመሳተፍ የበኩላቸውን እንዲወጡም የሰልፉ አስተባባሪዎች ጥሪ አቅርበዋል። በሌላ ዜና ከፊንፊኔ ወደ ጅማ የሚወስደው የአስፓልት መንገድ በተለያዩ ምክንያቶች መበላሸቱን ተከትሎ ተጠቃሚዎች ለከፋ ችግር መዳረጋቸውን ገለጹ። መንገዱ ረዥም እድሜን ከማስቆጠሩን በተጨማሪ በተለያዩ ምክንያቶች ተበላሽቶ ለረዥም ጊዜ ሳይገጠም መቆየቱን ነው የተገለጸው። መንገዱ በሚያቋርጣቸውና ብልሽት በደረሰባቸው ቦታዎች ማለትም በደቡብ ምዕራብ ሸዋ ዞን በተለይም ከተጂ እስከ ቱሉ ቦሎ ከተሞች ባለው መንገድ ላይ በሰው ሕይወትና ንብረት ላይ ጉዳት እየደረሰ መሆኑን ነዋሪዎች ለኦሮሚያ ብሮድካስቲንግ ኔትወርክ አክለዋል። በተለያዩ ጊዜያት የመንገዱ ጥገና ይደረጋል ተብሎ ለሕብረተሰቡ ቃል ተገብቶ ነበር ያሉት ነዋሪዎቹ የተተገበረ ስራ የተገባው ቃል አለመሰራቱን ገልጸዋል። ለችግሩ አፋጣኝ መፍትሄ ካልተደረገ መንገዱ መበላሸት የሚደርሰው የሰው ሕይወትና ንብረት መጥፋት ሊቀጥል እንደሚችልም ጠቁሟል። የፊንፊኔ ጅማ የአስፓልት መንገድ ጥገና በሶስት ቦታ ተከፍሎ በ3 ዓመታት ውስጥ ይጠናቀቃል ተብሎ የተጀመረ ሲሆን እስካሁን የተጠናቀቀው 7% ብቻ መሆኑን የኢትዮጵያ መንገዶች ባለስልጣን አስታውቋል። ከወደ ጉራጌ በደረሰን መረጃ የጉራጌ ዞን በኮማንድ ፖስት ስር መመራት ጀመረ። የጉራጌ ሕዝብ ራሱን በቻለ ክልል ተደራጅቶ ራሱን በራሱ የማስተዳደር መብቱ እንዲከበር በመጠየቅ የስራ ማቆምና በቤት ውስጥ የመቀመጥ አድማ ማድረጉን ተከትሎ ከ100 በላይ የጉራጌ ተወላጅ የሆኑ ወጣቶች መታሰራቸውን የወልቂጤ ከተማ ነዋሪዎች ተናግረዋል። ዝርዝር አለን። የጉራጌ ዞን ሰላምና ጸጥታ ቢሮ ኃላፊ የሆኑት አቶ አለማየሁ ባውዲ የጉራጌ ዞን ከትላንት ጀምሮ በኮማንድ ፖስት ስር ሆኖ መተዳደር መጀመሩን ገልጸዋል። ይህ ውሳኔ ከመወሰኑ ከጥቂት ቀናት በፊት የጉራጌ ሕዝብ የክላስተር አደረጃጀትን በመቃወም የስራ ማቆምና በቤት ውስጥ የመቀመጥ አድማ አድርጎ ነበር። የጉራጌ ሕዝብ ራሱን በቻለ ክልል ተደራጅቶ ራሱን በራሱ የማስተዳደር መብቱ እንዲከበር በመጠየቅ የስራ ማቆምና በቤት ውስጥ የመቀመጥ አድማ ያደረገው ለሶስተኛ ጊዜ ነው። ይህንን ተከትሎ ከ100 በላይ የጉራጌ ተወላጆች የሆኑ ወጣቶች መታሰራቸውን የወልቂጤ ከተማ ነዋሪዎች ተናግረዋል። እንዲሁም ህዝቡ በሰላማዊ መንገድ የስራ ማቆም አድማ ላይ በነበረበት ወቅት የጸጥታ ኃይሎች የዞኑን ነዋሪዎች በመተንኮስ ብጥብጥ ለመፍጠር ከመሞከራቸው ባሻገር የከተማውን ወጣቶች በጅምላ መደብደብና ማሰራቸውን አስረድተዋል። ከዚህ ሁኔታ ጋር ተያይዞ የጉራጌ ዞን በኮማንድ ፖስት ስር እንዲሆን መወሰኑን በተመለከተ አቶ አለማየሁ በሰጡት መግለጫ ከክልል አደረጃጀት ጥያቄ ጋር በተያያዘ በአካባቢው የተፈጠረውን የጸጥታ ችግር በመደበኛ አሰራር ለማስተዳደር ባለመቻሉ ውሳኔው መወሰኑን ገልጸዋል። በተጨማሪም በዞኑ የታሰሩ ወጣቶች መኖራቸውን ያመኑ ሲሆን እስካሁን ከ70 በላይ ሰዎች በቁጥጥር ስር መዋላቸውን አሳውቀዋል። አክለውም የጥፋት ይዘቱን ያቀደ፣ የመራ፣ ያስተባበረና አጥፊ ድርጊት የፈጸመ በግለሰብም ሆነ በቡድን ደረጃ እየተንቀሳቀሱ ያሉ ኃይሎች በደንብ በተደራጀ መንገድ ለይተናል ብለዋል። እነዚህ ተለይተዋል ያሏቸውን ግለሰቦችና ቡድኖችን በሙሉ የጸጥታ ኃይሉ በቁጥጥር ስር ያውላል በማለት እስሩ እንደሚቀጥል ጠቁመዋል። ከዚህ ቀደም በነበረው ተቃውሞ የዞኑን የክላስተር አደረጃጀት የተቃወሙ በርካታ የዞኑ አመራሮችና የመምሪያ ኃላፊዎች መታሰራቸው የሚታወስ ነው። የጉራጌ ዞን ምክር ቤት በክላስተር የመደራጀቱን ውሳኔ ሀሳብ ከዚህ በፊት ውድቅ አድርጎ ነበር። በመጨረሻም የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዲስ መልክ ለማቋቋም በወጣው ረቂቅ አዋጅ ህብረተሰቡ በየቤቱ ላለው የቴሌቪዥን ፍቃድ 120 ብር ክፍያ እንዲከፍሉ ጠየቀ። የተመለከተውን የቴሌቪዥን ፍቃድ ለመክፈል ፍቃደኛ ያልሆኑትን እንዲቀጣ የሚደነግግ ረቂቅ ሕግ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ማቅረቡ ተሰምቷል። በቀረበው ረቂቅ ሕግ መሰረት ዜጎች በየቤታቸው ላለው አንድ ቴሌቪዥን በዓመት 120 ብር ቀድሞ ከነበረው 60 ብር በእጥፍ መክፈል አለባቸው። በፓርላማ አባላት ተቃውሞ ቢገጥሙም ሕጉ እንዲጸድቅ የዓመት ፍቃድ ክፍያን ያልከፈሉ ዜጎች ከ1 ዓመት እስከ 5 ዓመት በሚደርስ እስር ወይም ከ1 ሺህ እስከ 5,000 ብር ቅጣት እንደሚጣልባቸው ሕጉ ይደነግጋል። የንግድ ድርጅቶች ሕግን አክብረው ካልሰሩ የንግድ ፍቃዳቸው እንደማይታደስ ድርጅቱ ከንግድና ክልል ውህደት ሚኒስቴር ጋር ሊያደርግ ባለው ስምምነት ላይ ተደርጓል። ሕጉ የፓርላማ አባላት ተቃውሞ ገጥሞታል የተባለው የፓርላማ አባላት የመንግስት ብሮድካስት የፍቃድ ክፍያ መጠየቅ ከመጀመሩ በፊት ሕዝቡ ሊከታተሏቸው የሚፈልጓቸውን አስደሳች ፕሮግራሞችና ወቅታዊ መረጃዎችን መስጠት አለበት ብሏል። ከፓርላማ አባላት መካከል የሆኑት አቶ አሳማኝ አስረስ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከተመሰረተ ጀምሮ ላለፉት 7 አስርት ዓመታት ምንም አይነት የጋዜጠኝነት ስራ ሲሰራ አልነበረም፣ ለተለያዩ መንግስታት ልሳን ሆኖ ከማገልገል ውጭ ብሏል። የፓርላማ አባላቱ ከፖለቲካ ተጽዕኖ ነፃ ሆኖ የሚንቀሳቀስ አይደለም፣ እንዲሁም ለሁሉም የፖለቲካ ፓርቲዎች እኩል መዳረሻ አይሰጥም በሚል ተችተዋል። ሌላው የፓርላማ አባል አቶ ነጋሽ ቡላል በበኩላቸው ተቋሙ ተገቢውን የሚዲያ አገልግሎት ለህብረተሰቡ እየሰጠ ባለመሆኑ ብቁ እንዳይሆን አድርጎታል ብለዋል። አድማጭ እያጣ ባለበት በዚህ ወቅት ከህዝብ ገንዘብ ለማሰባሰብ የወጣው አዋጅ መጽደቁ ተገቢ አይደለም ያሉት ሌላው የፓርላማ አባል ምርቶቹ ተወዳዳሪና ከሌሎች ሚዲያዎች ተመራጭ መሆን አለባቸው ብለዋል። ለዕለቱ ያዝናቸው ዜናዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።